ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ሙልት ትርፍርፍ ይበልልኝ። እንዴት ናችሁ ውድ የሀገሬ ልጆች? ሰላማችሁ በያላችሁበት ብዝት ትርፍርፍ ይበል። ሀገራችንን ኢትዮጵያ ሰላም ያድርግልን፣ ምድራችንን ሰላም ያድርግልን። ዛሬ እንግዲህ መኮሮኒ በአትክልት ልሰራ ነው። መኮሮኒ በአትክልት ለመስራት ያሉኝ ነገሮች እንግዲህ እዚህ ጋር እንደምታዩት ብሮኮሊ አለኝ፣ አረንጓዴ ብሮኮሊ፣ ቲማቲም፣ የተከተፈ ቲማቲም አለኝ፣ ውስጡ ፍሬውን አውጥቼዋለሁ። ቃሪያ የማያቃጥለው ትልቁ ቃሪያ አለኝ። ካሮት በቀጫጭኑ ተከትፎ፣ ሽንኩርት አለ፣ መኮሮኒ እዚህ ጋር አለ፣ ነጭ ሽንኩርትና ጅንጅብል የተፈቀፈቀ አለ። እዚህ ጋር ደግሞ መሽሩም የጅብ ጥላ የምንለው አለ። ይሄ ነው እንግዲህ ለዛሬ ለመኮሮኒ በአትክልት የተዘጋጀው ግብአቴ ዛሬ ይሄ ነው። እነዚህን አርጌ ነው እንግዲህ የምሰራው። ከትፌ ያዘጋጀሁት ለሰዓት ቁጠባ ነው። ለሰዓት ቁጠባ ቪዲዮ እንዳይረዝም ብዬ መጀመሪያ ጣጥቤ አዘጋጅቼዋለሁ። ይሄም ደግሞ እንደዚህ ብሮኮሊው ውሃ ውስጥ ተዘፍዝፎ ነው። ጸጉር በደንብ ስላለውና ውስጡ ትላትል ሊኖር ስለሚችል እንደዚህ መዘፍዘፍ አለበት። ከዛ በኋላ ነው በደንብ የሚታጠበው። መጥበሻዬን እዚህ ጋር እንግዲህ አትክልቶቹን ጠብሼ ስለሆነ የምሰራው፣ ሶሱ የአትክልት ሶስ ነው ዛሬ የምሰራው። ጠብሼ ስለሆነ የምሰራው እዚህ ጋር መጥበሻዬን ዘይት አግልና አስቀምጣ ዘይት አግላለሁኝ። በመጥበሻዬ ዘይት አግላለሁ። ከዛ ሽንኩርቴን እጨምራለሁ። ሽንኩርቴን ነው የምጨምረው። መኮሮኒ ደግሞ እዛ ጋር ለመኮሮኒ ውሃ ጥጄ ያለሁኝ፣ ለጣድኩት ውሃ ላይ ጨው ጨምራለሁ። ብዙ ጊዜ መኮሮኒ ስንቀቅል ጨው መጨመር ያስፈልጋል። ጨውና ዘይት፣ ዘይቱ እንዳያያዝ ይረዳዋል። ጨው ደግሞ መኮሮኒው ካለቀ በኋላ ጣዕም እንዲኖረው ያደርገዋል ማለት ነው። ያው እንግዲህ እንደምታዩት እዚህ ጋር አትክልቶቹ ተዘጋጅተው በአማረ መልኩ ቀርበዋል። በተራ በተራ በቅደም ተከተል ጨምራለሁ። መጀመሪያ የምጨምረው ሽንኩርቱን ነው። ሁሉም ተጣጥቦ ተከታትፎ ተዘጋጅቶ የተቀመጠ ነው። እንግዲህ መጀመሪያ ዘይቴ ላይ የምጨምረው ሽንኩርቴን ነው። ሽንኩርቴን ጨምርና ሽንኩርቴን ከጠበስኩ በኋላ ደግሞ የምጨምረውን ጨምራለሁ ማለት ነው። አሁን ልክ ሽንኩርቱን ከጨመርኩ በኋላ የምጨምረው ምንድነው? ሽንኩርቱን ጠበስ ካረኩኝ በኋላ የምጨምረው መሽሩሙን ነው። ነጭ ሽንኩርቱና ሽንኩርቴን ትንሽ እንትን ካልከበሰ እንደ መብሰል አካባቢ ሲደርስ ነጭ ሽንኩርቴን ጨምራለሁ። ቃናው ቆንጆ ይሆናል። በዚህ ሰዓት እንደዚህ አብሮ ሲቁላላ አብሮ ሲጠበስ ቆንጆ ነው የሚሆነው። ዳመና ለምን እንደሚሆን አላውቅም። እንፋሎቱ ነው መሰለኝ ስልኬን ዳመና እያደረገብኝ ነው እንጂ ጥራት አለው። መብራቱም ቆንጆ ነበረ። ማታም ስለሆነ ደግሞ መብራቱ ጥሩ ነው። ቀን እንኳን ሲሆን መብራቱ ይዋጣል። ማታ ላይ ግን መብራቱ የመድመቅ እንትን አለው። ሽንኩርቴን እንደዚህ በዘይት ከጠበስኩኝ በኋላ መኮሮኒው ላይ ውሃና ማነው ጨውና ዘይት ጨምሬ መኮሮኒን እጨምራለሁ። መኮሮኒ ያው እንደታወቀው 10 ደቂቃ በቂው ነው። ከ10 ደቂቃ በኋላ እዚህም ጋር ደግሞ ከሶሱ ጋር ትንሽ እንትን ስለሚል በቂው ነው፣ ይበቃዋል። ሽንኩርቴን እዚህ ጋር እንደጠበስኩኝ አንድ ላይ ነጭ ሽንኩርት ጨምሬ ከዛ በኋላ ደግሞ ብሮኮሊ ማን ነው የጅብ ጥላ መሽሩሜን እጨምራለሁኝ። የጅብ ጥላዬን እጨምራለሁኝ። ሽንኩርቴን እንደዚህ እዚች ጋር ጠብሳታለሁኝ። መኮሮኒን ደግሞ እዚሁ ጋር ሁለቱም አንድ ላይ ማለት ነው። እንግዲህ በ10 ደቂቃ ውስጥ በ10 እና በ15 ደቂቃ ውስጥ አለቀ ማለት ነው። አሁን እዚህ ጋር የሚያስፈልገኝን በተራ በተራ እንደ ቅደም ተከተሉ ጨምራለሁ። እሳቴን በደንብ ቀንሰዋለሁ። ነጭ ሽንኩርቴን የተፈጨ ነጭ ሽንኩርት ነው፣ እሱን ጨምረዋለሁ። ጨምሬ ከዛ በኋላ ደግሞ መሽሩሙን አንድ ላይ ጨምራለሁ። መሽሩሙን ከጨመርኩኝ በኋላ ደግሞ የሚቀጥለውን እጨምራለሁ ማለት ነው። መሽሩሜ ታጥቧል። የተከተፈው እንደዚህ ነው። ጎላ ጎላ አድርጌ ነው የከተፍኩት። እንግዲህ ያው ካልተጠረገ ስልኬ ዳመና እንፋሎቱ ነው መሰለኝ ዳመና የሚያደርገው እና መሽሩሜን ጨምራለሁኝ። አሁን አሪፍ ነው፣ ጣዕሙ ቆንጆ ነው የሚሆነው። በአትክልት ያሉኝ የተዘጋጁት አትክልት እነዚህ ናቸው። መሽሩሜን ከጨመርኩ በኋላ ቀጣይ የምጨምረው እንግዲህ ካሮት ይሆናል ማለት ነው። መሽሩሜን እንደዚህ ጠበስ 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 አድርገውና ከዛ ቀጥሎ ደግሞ የምጨምረው ካሮት ይሆናል ማለት ነው። ለመኮሮኒው 10 ደቂቃ በቂው ነው። በ10 ደቂቃ ውስጥ ይበስላል፣ በቂው ነው። ይሄኛው እዚህ ጋር የምሰራቸውን ሶሶች እስክጨርስ ድረስ መኮሮኒው ይበስላል ማለት ነው። መኮሮኒው ቀድሞ ነው እንጂ የሚወጣው 10 ደቂቃ ቀድሞ ይወጣል፣ መኮሮኒው ይወጣል። ከዛ እነዚህኞቹን እስክጨርስ አንጠፍጥፌ ያስቀምጠዋለሁ። ውሃውን ትንሽ ውሃ ደግሞ ለሶስ ካስፈለገኝ ቀንሼ ያስቀራለሁ የመኮሮኒውን ውሃ። ካሮቴን እጨምርና ካሮቴንም ደግሞ አብሬ ጠበስ ጠበስ አድርጋታለሁ። ካሮቴን ጠብሳታለሁ። እንግዲህ ካሮቴን ከጠበስኩ በኋላ ደግሞ ብሮኮሊን የምጠብሰው። እንግዲህ ብሮኮሊ ጸጉራም ስለሆነ ጸጉሩ ውስጥ እንትን ላይ ነው ያየሁት፣ ኢቢኤስ ምርጡ ገበታ ላይ ስለ ብሮኮሊ ሲናገር አይቼ ከዛ በኋላ እኔም ብሮኮሊ ማጥበው ልክ እንደሱ እንዳለው ውሃ ውስጥ አቆይቼ ዘፍዝፌው ሁለት ሶስቴ ከደፋው በኋላ ነው በደንብ ማጥበው ማለት ነው። እና ሁሉም መብሰል በደንብ የለባቸውም። እንግዲህ በደንብ እንዳይበስሉብኝ ጥንቃቄ አደርጋለሁ፣ የጣዕማቸው እንዲኖር። እዚህ ጋር ደግሞ የባሮ ሽንኩርት ነው፣ እኛ ባሮ ነው የምንለው። እንግዲህ እዚህ ጋር ነጩ ሽንኩርት ማለት ነው። ነጩ ሽንኩርት፣ ነጭ ሽንኩርት ሳይሆን ነጭ ሽንኩርት፣ ነጩ ሽንኩርት፣ ያኛው ነጭ ሽንኩርት ሳይሆን ይሄኛው ባሮ ሽንኩርት የምንለው እኛ ነው። እሱን ጨምራለሁኝ። እንግዲህ በደንብ እንዳይበስልብኝ ጥንቃቄ አደርጋለሁ። መጠበስ ነው ያለበት እንጂ መብሰል የለበትም። ከበሰለ ጣዕሙ ይሄዳል። መኮሮኒ በቅቶታል። አንጠፍጥፌ ያስቀምጥና እዚህ ጋር ጨርሳለሁ። እዚህ ጋር ያለኝን ሶሱን ነው መጨረስ ያለብኝ መኮሮኒን። እዚህ ጋር ጠብ ትንሽ ጠብ እያረኩ መጥበስ ነው እንጂ ያለብኝ እንትን ማለት የለብኝም። በደንብ መብሰል የለበትም። ያዝ ማድረግ አለበት። ለምን ጣዕሙ አይሄድም። እዚህ ጋር ደግሞ ፍልፍል ምንድነው ቃሪያ፣ የፈረንጅ ቃሪያ ነው የምንለው፣ ማያቃጥለው ቃሪያ፣ እሱን ጨመርኩኝ። እሱም ጣዕም ቆንጆ ይሰጠዋል። በተለይ ለመኮሮኒ ሽታው ራሱ ደስ ይላል። እዚህ ጋር ሲጠበስ ሽታው ደስ ይላል። በተለይ ለመኮሮኒ አሪፍ ነው። እና መጨረሻ ላይ ሽንኩርት ማነው ቲማቲሙ ፍሬውን አውጥቼዋለሁ። ቲማቲሙ እንዳይ በስልብኝ መጨረሻ ላይ ነው እንግዲህ ሌሎቹ በሙሉ አሁን በቅቷቸዋል። ስለዚህ ቲማቲሙ እንዳይበስልብኝ ነው መጨረሻ ላይ እንደዚህ የምጨምረው ማለት ነው። ቲማቲሙን ከጨመርኩ በኋላ ትንሽዬ ውሃ ጠብ እያረኩኝ ትንሽ በጣም እንትን እለዋለሁ። ከዛ በኋላ ያዘጋጀሁት ቅመም አለ፣ እነሱን ጨምራለሁ። ጥቁር አዝሙድ፣ ጥቁር ቅመም ነው የሚባለው። እንትን ማጂ ጨምሬያለሁ እና ደግሞ የተፈጨ የድንብላል ቅጠል እሱን ጨምሬያለሁ። ትንሽዬ ውሃ ጠብ አረግበታለሁ እንዲዋሃድልኝ፣ ቅመሙን እንዲያዋሃድልኝ ነው ውሃውን የጨመርኩት። ከዛ በኋላ ደግሞ ክሬም አለኝ። ክሬሜን ነው የምጨምረው። ክሬሜን ጨምሬ መኮሮኒን መጨመር ማለት ነው። ከዚህ በኋላ መኮሮኒን የምጨምረው አሁን ክሬሜን ጨምሬ ያለውኝ። ከዛ መኮሮኒን black pepper፣ ጥቁር አዝሙድ አይደል? Black pepper፣ አዎ፣ ጥቁር አዝሙድ ጨምሬያለሁ። ጥቁር ቅመም። ከዛ አሁን እዚህ ጋር እንደምታዩት መኮሮኒውን አዋህድና የሚያስፈልግ ከሆነ ጨው ጨምራለሁ፣ ካላስፈለገም ደግሞ ይበቃዋል። በዚህ መልኩ መኮሮኒ ተጠናቀቀ ማለት ነው። እንግዲህ በየቤታችሁ ሞክሩት። በጣም አሪፍ ነው። በጣም ልዩ ጣዕም ነው ያለው። ሽታው ራሱ ያስታውቃል። ብሉኝ ብሉኝ ነው የሚለው። እንደምታዩት አልቋል። በቃ ለዚህ ተጋበዙልኝ እስቲ በሳህን ላርግና አብረን እንብላ። ኑ እስቲ በሳህን ይደረግና እንቅመሰው እስቲ ምን ይለናል ብንቀምሰው። ይሄን ይመስላል እንግዲህ። ቻናሌን subscribe ያላረጋችሁ subscribe በማድረግ የምለቃቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን ተጫኑት። Like share በማድረግ እስቲ አይከፈልበትም እና like share አድርጉ። Like ስታረጉ like ሲበዛ ዩቲዩብም ግን ቆይ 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 ቆይ፣ ግን አንዳንዶቻችሁ ምን ሆናችሁ ነው dislike የምታደርጉት? ያው እንግዲህ በአማረ ሁኔታ አልቋል፣ ተጠናቋል። እንብላ። ከለሩ ራሱ በጣም የሚያምር ነው። እንብላ። ለምንድን ነው ግን dislike የምታደርጉት? ምንድን ነው ችግራችሁ? አንዳንዶቻችሁ